3 ዓመትሽ አሉኝ። በስንት ዓመተ ምህረት ልወለድ አላውቅም።
ማን ነው 23 ያለሽ?
Father ን ነው የጠየቅኩት።
ያኔ የተማሩ ናቸው እንደ father ማለቴ መዝግበው ይዘዋል የልጆቻቸውን።
እኔ ምን አውቃለሁ? ይዞ ቢሆን ነው የነገረኝ።
23 ዓመትሽ?
አነሰ።
በስንት ዓመትሽ ነው ገጠር ያገባሽ?
ኧረ አላገባሁም። ኧረ ሰውዬ እናንተው አታስጮኸኝ። ሰው ፎቅ ላይ ወላሂ አላገባሁም።
እሺ ሀዩ 23 ዓመትሽ፣ ወደ እናንተ አካባቢ የሚያገቡት በአስራ ቤት ነው?
ያው በፊት በፊት ይመስለኛል። እኛ እንትን ካልን የለም አይገባም።
በልጅነት ገጠር እያለሽ አግብተሽ አታውቂም? እርግጠኛ ነሽ? እ?
ወላሂ አላገባሁም። ምነው ግድ ያግብተሽ ፈተሻል።
እሺ፣ ሰብስቤ ጋር በምን ተዋወቃችሁ?
ሰብስቤ ጋር በቲክቶክ ነው የምንተዋወቀው እና በጣም የማከብረው የምወደው ምርጥ ወንድሜ ነው።
ባለቤትሽ ነው?
ወንድሜ ነው።
እሱ ግን ባለቤቴ ናት ነበር ያለው።
ኧረ በፍፁም ወንድሜ ነው ሰብስቤ።
እሺ ጥሩ። ይሄ ሁላ ከሆነ እንዴት ነው ሀዩ ባለትዳር ካልሆነች already አልሆንኩም እያልሽኝ ነው። እጮኛ አላት ወይስ ወደፊት በቤተሰብ ታጭተሻል ወይስ ደግሞ አንቺ አጭተሻል ወይንስ ምን ላይ ነሽ የትዳር ሁኔታሽ አሁን? ወደፊትስ ምን ታስባለች ሀዩ?
አዎ ጓደኛ ነበረኝ። በነገራችን ላይ በቲክቶክም የሆነ በፌስቡክም ጓደኛ ይባላል መሰለኝ። አዎ በፌስቡክ።
እጮኛ ማለት ነው። እኔ ልታገቢው?
አዎ በፌስቡክ ነው የምንተዋወቀው። ያው የፌስቡክ ትዳር እዚሁ ፌስቡክ ላይ ይፈታል። ተፋተናል።
እንዴት ነበር ታዲያ? እሺ የፌስቡክ ትዳር?
ወዲያው ደስ ይል ነበር እኮ። የማዳምን ስራ ያሰራ ያስበላ ያስጠጣ ወዲያው ደስ ይላል።
የኔ ማር የኔ ስኳር ነው።
አዎ።
ወደፊትስ እሺ እንዴት ነው ትዳር ውስጥ ለመግባት አስበሻል? እቅድ አለሽ?
ወደፊት ወደ አውሮፓ መሄድ ነው እቅድ አለኝ። ወደ አውሮፓ።
ወደ ካናዳ?
አዎ።
አብረን እንሄዳለን፣ ችግር የለም።
ኢንሻአላህ።
ሀዩ ወሳኝ የሆነ ጥያቄ ልጠይቅሽ ነው። ገብቶሻል? ሁለት ምርጫ አለሽ በህይወትሽ አሁን ላይ ቁጭ ብለሽ፣ አንድ ቤት ሰርተሽ መኪና ገዝተሽ ወደ ሀገር የሚያስገባ ባል ብታገኝ፣ ሁለተኛው ደግሞ ወደ ካናዳ የሚወስድሽ ብታገኝ ማንኛውን ትመርጫለሽ?
እኔ በወንድ ሁለቱንም አልመርጥም። ማለቴ በራሴ እንዲሆን ወደ ካናዳ ሲሄድም በራሴ ነው የምፈልገው። ኢትዮጵያ ላይ ደግሞ እንግዲህ።
ጥሩ እሺ፣ ኢትዮጵያ ላይ የተደላደለ ኑሮ ቢኖርሽ እና ካናዳ የመሄድ እድል ከሚኖርሽ ማንኛው ይሻልሻል?
ካናዳ መሄድ።
ጥሩ፣ እዚህ ጋር ሁለት ምርጫ ልስጥሽ። ከኢትዮጵያ ፓስፖርት እና ከካናዳ ፓስፖርት ምረጭ ብትባይ?
ኧረ ካናዳ ፓስፖርት እንዴ!
ለምን?
ምን ኢትዮጵያ ፓስፖርት አለኝ እጄ ላይ። ኢትዮጵያ ላይ ሂጄ መኖር እኮ ማለቴ ከባድ ነው። በቃ ያለንበት ጊዜ ምናምን።
አንተም ተሰደሃል።
አንተም ተሰደሃል የኢትዮጵያ ፓስፖርት ይዘህ።
እሺ ሀዩ፣ በነገራችን ላይ እያንዳንዱ ነገር የራሱ የሆነ ምክንያት አለው። እኔም በአሁኑ ሰዓት ምረጥ ብትይኝ እሱን ልመርጥ እችላለሁ። ምክንያቱም ተሰደን አሁን ለምሳሌ እኔ በየአመቱ በየ2 አመቱ የምከፍለው የኢቃማ ብር በጣም እያደረገኝ ነው። በዚህ አጋጣሚ ማለት ነው። አላኩል ሐል ሀዩ፣ እሺ ቲክቶክ አለም እንዴት ተቀላቀልሽ? እንዴት ከፈትሽ? እስኪ የመጀመሪያዋ ቀን።
ቲክቶክ ለአንድ አመት አልከፈትኩም። ማለቴ አከፋፈቱን አልችልበትም። እንኳን መክፈት like እና comment መስጠት ለራሱ አልችልም ነበር። እንደ አጋጣሚ ሰዎች ወደ ሌላ ሀገር ተሳፍረው ኢጃዛ ቤት መጥቼ ነው የከፈቱልኝ። በዛው ቲክቶክ ተጠቃሚ ሆንኩ።
ማን ነው የከፈተልሽ?
አሁን ተይዞ ወደ ሀገር ገብቷል። በነገራችን ላይ።
ወንድ ነው ተይዞ ማለት እዚህ ሌላ Okay፣ ኢቃማ ይዞት ማለት ነው።
አዎ ፖሊስ ይዞት ኢቃማ።
እና ታዲያ በምን content እንዴት መጣልሽ? አሁን እኔ ሳቅሽ ለምሳሌ ያጀማ በምትለዋ ነው ቂጥሽን ወን ወን እያለ።
ብዙ ጊዜ የምታወቀው በዛች ነው።
በኋላ ላይ ደግሞ ምናምን ጦርነት በነበረበት ሰዓት የሆነ አንዳንድ ወሳኝ ወሳኝ፣ በነገራችን ላይ ምላስ
ያኔ አዎ
ሰይፉን ትበልጫዋለሽ እ ሰይፉ interview ቢያደርግሽ እንኳን አይችልሽም።
ማሻአላ። አይችለኝም በፍጹም።
So መጨረሻ ላይ ቲክቶክን እንዴት ልገፊበት ቻልሽ? ሁለተኛ ደግሞ በቲክቶክ በጣም ብዙ ብር እንዳገኘሽ ሰምቻለሁ። Account ሽ ስንት ብር አለ?
በቲክቶክ ብዙ ብር፣ በነገራችን ላይ ቲክቶክ እኔ ብጠቀምበት በጣም ብዙ ሰራበታለሁ።
ችግሩን አልተጠቀምኩበትም። እንደዚህ አይነት ላይ ብዙ fact አይደለሁም።
Account ሽ ላይ ስንት ብር አለ?
አሁን 1000 ድርሃም ብቻ ነው ያለው። አወጣለሁ ማለቴ
እንደው በቃ እስካሁን በቲክቶክም በእንትንም የሰራሽው በጀትሽ ስንት ብር አለሽ?
100,000 ብር። ከዚህ በላይ ግን ብሰራበት ከዚህ በላይ በጣም እሰራ ነበር። አንደኛ እኔ account ይዘጋብኛል።
6 ዓመት ተሰደሽ የስደቱም ተጨምሮ 100,000 ብር ነው ያለሽ?
የማዳም ቤት የሰራሁት ምን ነው፣ እኔ ቲክቶኩን ብቻ ነው ያልኩት። ምን ነው ማሚ እንዴ?
እስከ ማዳም ቤቱ ሲጠቀም ምን ምን አሁን ለምሳሌ ምን ምን አፍርተሻል በስደት የሚለውን ስለምናስብ።
ይሄንን ብነግርህ በውስጥ hi hi የሚለው ሰው ግን አይበዛም።
ስንት ብር አለሽ account ሽ ላይ?
እኔ ብር አላስቀምጥም።
1 ሚሊዮን፣ 2 ሚሊዮን?
ወይ መሬት ነው የምገዛበት ቦታ ምናምን፣ ቤት አለኝ። ሰርቼ ጨራርሻለሁ። Guys, hi እንዳትል፣ አይ ጠጋ ባታረገውም እዛ ይሰማል።
ቤት አላት። እሺ፣ ስንት ቦታ አለሽ?
አንድ አክሲዮን እና አንድ ደግሞ የግል ቦታ፣ ሁለት ቦታ።
ሁለት ቦታ አለሽ። አልተያዘችም፣
አልተያዘችም። ስነ ስርዓት።
ሌላ ወርቅ ብዙ እንዳለሽ ሰምቻለሁ።
እንዴ የኔን ሀብት ነው እንደምቆጥረው? ምን ነው ማሚ?
ወርቅ ብዙ አለሽ። ስንት ኪሎ አለሽ?
አይለኝም።
የለሽም? ወርቁ ላይ ተካክደናል።
አልተካካርንም።
ተካክደናል። በደንብ ላይ ተካካር ነው። ክቡራንና ክቡራን ተመልካቾቻችን፣ እንግዲህ ስትከታተሉት የነበሩት ከሀዩ ጓል ጋር ያለንን interview ነው። በነገራችን ላይ አሁን በመጨረሻ አንድ ሁለት ቁም ነገሮች ከሷ ፈልጋለሁኝ። እነሱን ጠይቂያት ዝግጅታችንን እንፈጽማለን። እስከዛ ድረስ ተከታተሉ፣ እስከ ዝግጅታችን ፍጻሜ ድረስ ማለት ነው። ሀዩ፣ አሁን ሁለት ነገር እፈልጋለሁ። አንደኛው ነገር ስደት ላንቺ ምን እንደሆነና በስደት ጥቅምና ጉዳቱን ለአድማጭ ተመልካቾች እንትን እንድትየለቸው። ሁለተኛ ስደት ላይ ሲኖሩ እህቶች ምን ማድረግ አለባቸው? ቢያንስ አንቺ ለምሳሌ ደስተኛ መስለሻቸው ሀዩን ባረገን የሚሉ አሉ። So challenge ኦችን በምን አይነት መልኩ እንደምታልፊ ጠቅለል ያለ ምክር እስኪ ስጫቸው።
ስደት ላይ ብዙ ጥቅም ብዙም ጉዳት አለው። በነገራችን ላይ ይህንን የሚያልፈው ያወቀበት ሰው ነው። ብዙዎች አሁን ስደት አይኑ ይጥፋ ይላሉ። ብዙዎቻችን አይናችንን የገለጸልን ስደት ነው። ያ ደግሞ ላወቀበትና ለነቃበት ለሰራበት እንጂ ለተቀመጠ ጊዜውን በከንቱ ላሳለፈ አይደለም። ብዙ እህቶች ጊዜያቸውን ከገደሉ በኋላ ወይን ሲያማቸው ወይን ሲደክማቸው ወይን የሆነ ነገር ሲሆኑ ነው ስደት የመጡበትን የሚቆጥሩት። እና እንደዚህ እንደዚህ አይነት ነገሮች አሉ። ለእኔ ስደት ወላሂ አልሐምዱሊላህ ያው ጎደሎዎች ቢኖሩበትም እኔ ስደትን አመሰግነዋለሁ። ብዙ ነገሮች አስተምሮኛል፣ ብዙ ነገሮችን ለውጦኛል። ስደትን የማማረርበት ምንም ነገር የለም።
So ስደት ላይ ለምሳሌ ህይወትን ሲኖሩ በስደት ላይ ምን ማድረግ አለባቸው ሌሎቹ እናንቺ ደስተኛ ለመሆን?